ብዙ ልጆች ዲዛይነር መሆን እፈልጋለሁ ግን family አይፈቅድልኝም፣ high school እንደዚህ እየተማርኩ ነው፣ ዩኒቨርሲቲ እንደዚህ እየተማርኩ ነው፣ እንደዚህ ስራ አለኝ ይላሉ። እና አሁን በዚህ time ሁሉም ሰው በየትኛውም situation ላይ የፈለገውን ነገር መማር የሚችልበት ጊዜ ነው ያለው። So እንዴት እናንተ formal የሆነ ዩኒቨርሲቲ ወይም ደግሞ የሆነ ትምህርት ቤት ሳትገቡ በጣም ብቁ የሆነ ዲዛይነር እንዴት ልትሆኑ እንደምትችሉ እስኪ ዛሬ share አደርጋችኋለሁ። ብዙዎቻችሁ የጠየቃችሁኝ የነበረ ነገር ስለሆነ ማለት ነው። ስለዚህ from experience እና ለኢትዮጵያ ውስጥ ላሉ ሰዎች ሊሰራ ይችላል ብዬ ያመንኩትን ነው። So just ዝም ብሎ normal designer የሚባለውን title ለማግኘት ሳይሆን በደንብ ብቁ የሆነ ዲዛይነር ማለት ነው። ስለዚህ የመጀመሪያው recommend ማድረጋችሁ ነገር ምንድን ነው? 3D programs አሉ፣ እንደ CLO 3D አይነት፣ CLO 3D፣ Marvelous Designer የሚባሉ አሉ። ምንድን ናቸው? Maybe ከዚህ በፊት በሱ የሰራሁትን አሳያችኋለሁ በ editing። Already avatar አለ፣ አሻንጉሊት አለ። ለአሻንጉሊቱ የፈለጋችሁትን measurement ትከቱለታላችሁ። የእናንተንም ልኬት ሊሆን ይችላል። የእናንተን ልኬት ወይ የ customer ም የሌላም ሰው ሊሆን ይችላል። እራሱም አለው የተለያየ standard measurement። So ከሰጣችሁት በኋላ ለዛ አሻንጉሊት pattern አውጥታችሁ ልብስ ሰፍታችሁ ታለብሱታላችሁ ማለት ነው። ስለዚህ reality ላይ የምትሰሩትን ነገር በሙሉ እዛ ላይ መስራት ትችላላችሁ። 3D program ላይ መጀመሪያ ይሄ software intended የነበረው ለ game ነበር፣ ለ digital fashion ማለት ነው። So እነዚህ game ኦች ላይ ምናምን character ኦቹ ለሚለብሱት ነበር የተሰራው። ግን ከዛ በኋላ ለ fashion industry ም በደንብ በጣም useful የሆነ ነገር ሆነ። So እዛ ላይ በደንብ practice ማድረግ፣ pattern making እዛ ላይ በደንብ ተማሩ። Draping ኡን everything እዛ ላይ በደንብ በቃ study ያድርጉት ባጭሩ። እዛ ብዙ አይነት fabric አለ፣ እናንተም ማስገባት ትችላላችሁ ጨርቅ። ስለዚህ በብዙ አይነት ጨርቅ የተለያየ አይነት ልብስ እየሰራችሁ መሞከር ትችላላችሁ፣ CLO 3D ላይ ማለት ነው። So cracked የሆነውን version download አድርጋችሁ ከኢንተርኔት፣ ዩኒቨርሲቲ መሆኑ ትምህርት ቤት የትም አይነት situation ውስጥ ብትሆኑ YouTube ካለ ከ YouTube እየተማራችሁ በየቀኑ ቢያንስ ለአንድ ሰዓት practice ማድረግ። ይህን ካደረጋችሁ already በቃ በብዙ step ወደፊት ትሄዳላችሁ። የሚያስፈልጋችሁ ነገር ታውቃላችሁ። ስለዚህ ሌላ ቢያንስ አንድ የምታነቡት የ beginner level የሆነ pattern making book ይኑር፣ መጽሐፍ ይኑር። So እዛ ላይ የምታነቡትን መጽሐፉ ላይ ያለውን pattern እዚህ ሶፍትዌር ላይ draft እያደረጋችሁ አሻንጉሊታችሁን ማልበስ፣ እዛው ላይ እየሰፋችሁ ማልበስ፣ literally እንደምትሰሩት ነው እዛ ላይ የሚሰራው። ስለዚህ እንደዚህ ሁሌ practice ማድረግ፣ የተለያዩ ዲዛይኖችን የተለያዩ ልብሶችን ሶፍትዌር ላይ practice ማድረግ። ሁለተኛ step፣ ይሄኛውን በደንብ ከለመዳችሁ በኋላ በደንብ ልብስ እንዴት እንደሚሰራ ማወቅ አለባችሁ። Rick Owens ሲናገር "Learn how to make clothes. Everybody can do collages, everybody can do sketches" ይላል። እና ሁሉም ሰው sketch ማድረግ ይችላል። Everybody ዝም ብሎ ፎቶ mood board መስራት ይችላል። እንዴት ልብስ እንደሚሰራ physical world ላይም ተማሩ። በቃ እየቆረጣችሁ stitch አድርጉ። ማሽን የምታገኙበት access ካለ በደንብ በቃ መስራት ጀምሩ። ልብስ ስሩ። ካላገኛችሁ intern የሆነ ቦታ ግቡ። የሆነ ቦታ intern ገብታችሁ አገልግሉ በነፃ። Skill ኣችሁን በደንብ develop አድርጉ። So ምንም በነፃ እየተማራችሁ ነው ማለት ነው። Already ገብታችሁ sewing እየተማራችሁ ነው። Already garment ኦቹን እያያችኋችሁት ነው። ኢትዮጵያ ውስጥ ያሉትን fabric እያወቃችሁ ነው። ኢንዱስትሪውን እያወቃችሁ ነው። ስለዚህ በደንብ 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 practice ማድረግ። ስለዚህ በስርዓት ተማሩ። ስለዚህ ቢያንስ የሆነ አንድ principle አለ። ምንድን ነው? 10,000 ሰዓት አንድ ነገር ላይ practice ማድረግ አለባችሁ efficient ለመሆን ወይም ደግሞ ብቁ ለመባል። 10,000 ሰዓታችሁን መፈጸም፣ በደንብ practice ማድረግ፣ practice ማድረግ፣ practice ማድረግ። እውነት ለመናገር እኔም 10,000 ሰዓቴን አልጨረስኩም። Still practice እያደረግኩ፣ እየተሻሻልኩ፣ እያደግኩ ነው። Even if እኔ ራሴ ባልሰፋውም አሁን ባለሁበት ደረጃ ማለት ነው። ግን still practice አደርጋለሁ። ስለዚህ ማሽን የለኝም ኤርሚያስ፣ እንደዛ reason አያስፈልጋችሁም። ማሽን ምናምን እንደዚህ አይነት ነገሮች ግዴታ አይደለም። እኔ እስከ ቅርብ ጊዜ brand ኤን ራሱን launch ሳደርግ ማሽን አልገዛውም ነበር። Graduation ም ትምህርት ቤትም የገባው time graduate ሳደርግ ስሰራ ቤቴ ማሽን አልነበረም። ከጓደኛዬ ጋር ትምህርት ቤት እየሰፋ እሱም ቤቱ እየሰራ እንደዛ ነበር የሰራነው። So ግዴታ ማሽን አያስፈልጋችሁም። የሆነ way ፍጠሩ። Real passionate ከሆናችሁ የሆነ way ትፈጥራላችሁ። በእጃችሁም stitch ልታደርጉ ትችላላችሁ። በጣም passionate ከሆናችሁ ማለት ነው። So የሆነ way ፍጠሩ፣ የምትማሩበት፣ access የምታገኙበት፣ practice የምታደርጉበት። ሶስተኛ patience በጣም ያስፈልጋል። ይሄም skill ነው ብዬ ነው እማምነው። ትዕግስት ከሌላችሁ በጭራሽ ልትሆኑ አትችሉም። በራሳችሁ ልትማሩ አትችሉም። ፋሽን በራሱ በአስተማሪ ራሱ ትዕግስት ይጠይቃል፣ አይደለም ያለ አስተማሪ ራሳችሁን እያስተማራችሁ። So በጣም አድካሚ የሆነ፣ the most አድካሚ ከሚባሉ ስራዎች ፋሽን ነው። Real especially internationally እኛ እንደው ብዙ አልፈጋንም፣ ግን international designers፣ fashion designers እንደነሱ የሚፈጋ የለም። በጣም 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 ብዙ pressure ውስጥ ነው የተለያየ ነገር የሚሰሩት እና ትዕግስት ከሌላችሁ በጭራሽ ልትሰሩ አትችሉም። ለእናንተ አይደለም። ስለዚህ already ብዙ mistake እንደምትሰሩ እወቁ። ብዙ እንደምትሳሳቱ እወቁ። በአንዴው perfect እንደማትሆኑ እወቁ። Process ኡን ውደዱት። Process ኡን ውደዱት። የሆነ ነገር የሆነ ግቡ ላይ ሳይሆን process ኡን enjoy አድርጉት። በተቻላችሁ አቅም process ኡ enjoy አድርጉት። እንደዛ ከሆነ learning automatic ይሆናል። ራሳችሁን ማስተማር አውቶማቲክ ይሆናል። ስለዚህ yeah ይኸው ነው።